የቀልብ ዶክተር፣ የአፍያው መንደር።
የራስ ምታት ስህር። ይህ ክብደቱ እንደ ቆይታውና እንደ መተቱ ይለያያል። ምልክቶቹ፦ ድንገት ራስን ስቶ መውደቅ፣ የመውደቁ ምክንያትና መንስኤ አይታወቅም። ከፍተኛ የራስ ምታት፣ ይህም ከፊል ወይም ሙሉ የራስ ምታት ሲሆን በምንም ተአምር መድኃኒቶችን ሲቅሙ ቢያድሩ ወይ ፍንክች የሚል ህመም ነው። እንቅልፍም መተኛት ይከብዶታል። ዓይንን ለይቶ ማመም፣ አይኖት ሊወድቅ አይነት ስሜት ይሰማዎታል። ለየት የሚያደርገው ግን ሁለቱንም ወይም አንዱን አይን ብቻ ማሳመሙ ነው። ይህ ህመም ሲያጎነብሱ በእጅጉ ይጨምራል። በአላፊው በአግዳሚው መበሳጨት፣ በነገሮች መናደድ። ይህም በቀላሉ የሚመጣ ሳይሆን በተደጋጋሚ ከትንሽ ነገር ጀምሮ በቀላሉ መበሳጨትን አስከትሎ ወደ ከፍተኛ ብስጭት መሄድን ያመላክታል። ገና ወጋገን ፍንትው ስትል ጀምሮ ህይወትን ቀኗን መጥላት፣ ራስን መርገም፣ መሞትን መመኘት፣ ስለ መሞት ብቻ ማሰብ፣ ሞት በእጅጉ ያስደስታቸዋል። ስለ ሞት ሲያስቡ ልክ ድመት አይጥ አይታ የምትጎመጀውን ያህል ይጎመጃሉ። ይህ ግን ከእነርሱ ፍላጎት አይደለም። መጥፎ ሽታን ማሽተት፣ እንዴትም ያለ ሽቶን ተቀብተህ ወደ እነርሱ ስትቀርብ አንተ ለእነርሱ ግምግም እንጂ ሌላን አትሸታቸውም። ይህም ከ sinusitis ህመም ጋር ይገናኝ እንጂ ቢታከሙ መፍትሄ አልባ ናቸው። ሲመሽ ሰው መራቅ ይፈልጋሉ። ሰው ባያገኙ ሲያወራ ባያዩ ደስታቸው ነው። እነኚህ ሰዎች ብዙውን ጊዜ በሱስ ውስጥ ይደበቃሉ። ከዚያንም ወደ እብደት ይሻገራሉ። ከኚህ ምልክቶች ውስጥ ከሁለት በላይና ሁለት ከታዩቦት አሁኑኑ ያናግሩን፣ አፋጣኝ ሕክምናም ይውሰዱ። ይህ ሕክምናውን በአግባቡ ለማይከታተል ሰው የስህሩን ችግር ሊያውቅ አይችልም።